እዛ University of Maryland ገብቼ ስማር ስለ ethics ሲያስተምሩ እኔ ብዙውን አባቴ ሲያደርገው ያየሁት ነው። የኔ አባት በዛን ጊዜ የሚያከራየው ቤት ነበረ እና ሰዎች ሲቸገሩ የ6 ወር፣ የ8 ወር፣ የአመት የቤት ኪራይ ሳይሰጡት ዝም ብሎ ይለቃቸዋል። እና ልጆቹ እና ቤተሰብ ምናምን ለምንድን ነው ለእኛ ገንዘብ ሳትሰጠን ይኸውና ይሄ እነዚህ ሰዎች ይሄን ያህል ገንዘብ ሁሉ ይዘው ሲሄዱ ዝም የምትለው ምናምን ይሉታል፣ ይወቅሱታል። እና ሁልጊዜ ምን ይላል? አይ ነግ በኔ ነው፣ እነዚህ ሰዎች ቸገራቸው፣ ሲቸግራቸው እንዴት አድርጌ ነው የምኮረኩማቸው እያለ እንደዛ አይነት ethics ነበረው። በዛ ላይ ደግሞ ጠዋት ተነስቶ በረንዳ ላይ ቆሞ ይጸልያል። ደግሞ ምን ብሎ ነው የሚሄደው። እና የኔ አባት አይንቅም፣ ስራ አይንቅም። እና እኔም ድሮ ልጅ ሆኜ ትንሽ እሳቀቅ ነበር አባቴ አንዳንድ ነገር ሲሰራ። ለምሳሌ አሁን ልብሱን ይለብስና ካፖርት ያደረግና ባርኔጣ ያደረግና ሲወጣ እንደዚህ ቆሻሻ ካየ ሰው ጠርቶ ጥረጉ ምናምን አይልም። ራሱ አካፋ ይዞ
ይጠርጋሉ።
አዎ። እና የሰፈሩ ሰው እኚህ ሰውዬ አበዱ እንዴ ምናምን ነበር የሚለው። በዛን ጊዜ እኔ ትንሽ ይሰቀኝ ነበር። ግን አሁን ወደኋላ ተመልሼ ሳየው እንዴት አይነት ጎበዝ ሰውዬ ነበር፣ እንዴት ጥሩ ምሳሌ ነበር። እንግዲህ ከመስማት ከፈለግሽ እውነተኛውን እዛ Great West Life ስሰራ ቁጭ ብዬ ሳስበው ነጮች ናቸው፣ የትም እንደማልደርስ አወቅኩት። እና እኔ እንዳልኩሽ በጣም ambitious ነበር። እና በ Christmas ጊዜ ሁሉ ሰራተኛ ሲሄድ እኔ ያው ፈርቼ፣ እኔ ብቻ ነበርኩ ጥቁር፣ እዛ አድፍጬ ቁጭ ብያለሁ። አንድ አሮጊት ሴትዮ ትደውላለች። ስትደውል 1 ሚሊዮን ብር invest ማድረግ እፈልጋለሁ፣ investment company ም ነው እና proposal እፈልጋለሁ፣ አመቱ ከማለቁ በፊት proposal እፈልጋለሁ ትላለች። በ normal ም ጊዜ እኔ ነኝ እነሱ credit ያገኙበት እንጂ እየታዘዝኩ እኔ ነኝ የምሰራው proposal ቁጥር ነው። Plug አረኩላትና ላኩላት እና ሚሊዮን ብሩን አስገባች ማለት ነው። ሰውየው ፕሬዚዳንቱ ሲመጣ he was very impressed፣ በጣም ደስ አለው። ገባሽ? 1 ሚሊዮን ብር አስገባሁላቸው እና ምን አለ እንግዲህ next year ላይ 15% extraordinary ስራ ስለሰራ በኋላ ያ ጊዜው ሲደርስ ለእኔ አይደለም ለሌላ ሰው ተሰጠ ገንዘቡ። ያኔ ተናደ። ያኔ አግብቻለሁ። ለባለቤቴ ስነግረው ትንሽ ሱቅም ቢሆን ፈልጋለሁ እንደ የራሴን ስራ ብጀምር ምናምን ስለው building አገኘልኝ እዚህ Massachusetts Avenue ላይ እና እሱን ሄጄ ለ gift shop ተከራየሁት። እና እንደዚህ እያረኩኝ ያው ደሞዜም አለ፣ እዛም ደሞዝ እያገኘው ታታሪ ስለነበርኩኝ የ insurance license ም አወጣው። በጎን ደግሞ ይሄ የ college fund፣ life insurance ምናምን በጎን ደግሞ እሸጣለሁ። ያ ገንዘብ ደግሞ አለ። እነዛ gift shop ኦች አንድ አይደለም አንድ ሁለት ሶስት እያለ ተሰራ። ገንዘብ እንግዲህ ይመጣል በሁሉም በኩል። ሴት ልጄን ስወልድ አንድ ወዳጄ ነበረች። እሷ ቢዝነስ እንክፈት ትለኝ ነበር። ሬስቶራንት ስትለኝ እሺ ሬስቶራንት ሬስቶራንት እንደ gift shop መስሎኛል። አየሽ፣ አንድ ወንድሜ አሁንም ኢትዮጵያ አለ። እሱ ያንን ቦታ አገኘልኝ እና እሱን ተከራየን። እኔ እዛው እየሰራው ሬስቶራንቱንም gift shop ኡንም እንደዛ ማካሄድ መስሎኝ ነበር። ሬስቶራንት ለካ እንደሱ አይደለም። እኔ ደግሞ ከዛ በፊት waitress ሆኜ አላቅም፣ እንደዚህ ልምምድም የለኝ እና ራሴ ከ scratch ነው እንዴት እቃው ኬት እንደሚመጣ እንዴት እንደሚሆን ሁሉ በቃ እንደ አዲስ ታግዬ ያቋቋምኩትና
የመጀመሪያው ኢትዮጵያ ሬስቶራንት ነው?
የመጀመሪያ አይደለም። የመጀመሪያ የማማ ደስታ ይባላል። ማማ ደስታ ድሮ ኤምባሲ ውስጥ ይሰሩ ነበረ። የድሮ አምባሳደር ጋር የመጡ እሳቸው ጎበዝ ሴትዮ፣ ትምህርት የለም ምን የለም፣ በድፍረት ሬስቶራንት Georgia Avenue ላይ ከፍተው እግዚአብሔር ይስጣቸው ለሁላችንም ምሳሌ ሆኑ። እሳቸው ሬስቶራንት ሲከፍቱ እኔ ተማሪ ነበርኩ። እዛ እየሄድን እንበላለን። እኛ ፋሲካ መስከረም፣ ከዛ ዜድ ተከፈተ በዛው አካባቢ ማለት ነው። እና እኔ አይደለሁም የመጀመሪያው። እንግዲህ ይሄ education ትምህርት አለች እና በተቻለኝ መጠን ያንን ሬስቶራንቱን የ culture፣ የሀገሬን culture፣ የምግቡን ሁኔታ፣ ምግቡ እንዴት ጥሩ እንደሆነ፣ ምክንያቱም ንቀት አለ እዚህ ሀገር። የአፍሪካ ምግብ ሲባል አያውቁትም። አሰራሩ እንዴት ዶሮ እንኳን ሲታጠብ ስንት ሰዓት እንደሚፈጅ አያውቁትም። እና በጣም የተለየ ምግብ መሆኑን እና የሀገሬ ባህል እንዲታወቅልኝ፣ ኢትዮጵያ ደግሞ በጣም በጥሩ መንፈስ እንድትታወቅልኝ ለማስተማር ፈለግኩ። ገባሽ? በጣም heavy የሆነ advertisement እናደርግ ነበር በየቦታው እና እሱ ለየት ያደርገናል። ምክንያቱም ብዙ ጊዜ ፈረንጆች ናቸው የሚመጡት። የሚመጡትም ደግሞ ጥሩ ምልሽ ከኮንግሬስ፣ ከሴኔት፣ እነዚህ actress ምናምን። ድካማችን ውጤት አግኝቷል። እንዲያውቁት የተፈለጉት ሰዎች
ያውቀውታል።